ፈረዳችሁ። ወንጀለኛ ያስገባ ህፃናቶች የታረዱ ቤተክርስቲያን ራሷ እያዋረደችን ነው። እኛ ሙስሊም እያስገባ ነው።
ገዳም ገብተው ራሳቸውን ያዳኑት ባለስልጣን በእስራኤል የገጠማቸው አስደንጋጭ ጥቃትም። ወይዘሮ ሙፈሪያት ካሚል፣ አቶ ንጉሱ ጥላሁንና ሌሎችም 14 ከፍተኛ ባለስልጣናት እስራኤል ኢየሩሳሌም ሲደርሱ እጅግ አስደንጋጭ ነገር ገጥሟቸዋል። ባለስልጣናቱ በኢየሩሳሌም ባረፉበት ሆቴል የተሰበሰቡ የአማራ ተወላጆች ተቃውሞ አድርሰውባቸዋል። ባለስልጣናቱ ራሳቸውን ለመከላከል ወደ ዴር ሱልጣን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም ሲገቡ ታይተዋል። ወይዘሮ ሙፈሪያት ካሚል ጭምር ያረፉበትን ሆቴል ትተው በገዳሙ መሸሸጋቸውን ከቦታው የወጡት የተንቀሳቃሽ ምስሎች አረጋግጠዋል። ተቃውሞ በደረሰበት ልዑካን ቡድን ውስጥ የኢፌዴሪ የሥራ ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል፣ ሚኒስትር ዴታ አቶ ንጉሱ ጥላሁንና የኢኖቬሽንና ምርምር ዘርፍ ሚኒስትር ዴታ ዶክተር ባይሳ እንዲሁም የሁለቱ ሚኒስትር መስሪያ ቤቶች ባለሙያዎች ተካተዋል። በአጠቃላይ 14 ባለስልጣናት እንደነበሩ መረጃዎች አመልክተዋል። በእስራኤል የኢትዮጵያ አምባሳደርም አብረው እንደነበሩና እሳቸውም አብረው ወደ ገዳሙ እንደገቡ ተናግረዋል። ተቃውሞ በብዙ መንገድ ይገለጻል። ድምፅን በሰላማዊ መንገድ አደባባይ በመውጣት ማሰማት አሁን ላይ ዘመናዊ የሚባለው የተቃውሞ ዘዴ ነው። ባለስልጣናት በየሄዱበት ስለ ጉዳዩ በመወትወት ትኩረት እንዲሰጡ ማድረግም አንድ ዘዴ እየሆነ መጥተዋል። ከዚህ በፊት ጋዜጠኛ አበበ ገላው በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ላይ ያሰማው ተቃውሞ በዓለም መነጋገሪያ ሆኖ እንደነበር ይታወቃል። የወቅቱ ጠቅላይ ሚኒስትርም ከፍተኛ ብስጭት ውስጥ እንደነበር ይታወቃል። እነጌታቸው ረዳን ጨምሮ በርካታ የህወሓት ባለስልጣናት ወደ ውጪ ሲወጡ በኢትዮጵያውያን ዲያስፖራዎች ጥቃት ይፈጸምባቸው ነበርም። የህወሓት ደጋፊዎችም የኢትዮጵያ መንግስት ባለስልጣናት በምዕራብ ሀገሮች ጉብኝት ሲያደርጉ እየተከተሉ ተቃውሟቸውን ሲያሰሙ እንደነበር ይታወቃል። የመከላከያ ሚኒስትር ዶክተር አብርሃም በላይ በአውሮፓ ሀገራት ጉብኝት እያደረጉ ባሉበት ሰዓት ተመሳሳይ ነገር ተፈጽሞባቸዋል። እስራኤል የገቡት የኢትዮጵያ ከፍተኛ ባለስልጣናት ላይ የደረሰው ግን ከሁሉም ጠንከር ያለ ነው። ካረፉበት ሆቴል ሸሽተው እንዲወጡ ያደረገ ለሌላ ጥቃትም የተቃረበ ተቃውሞ ነበርም። ተቃውሞ የገጠመው ልዑክ ለአንድ ሳምንት በእስራኤል ሀገር ይቆያል ተብሏል። የገዳሙ ቀሳውስት እየተቃወሙ የነበሩትን ሰዎች ወደ ገዳሙ እንዳይገቡ ሲከላከሉ ታይተዋል። ሰልፈኞቹ እንዴት ከነሱ ጎን ትቆማላችሁ ሲሉም ቀሳውስቱን ተቃውሟቸዋል። የገዳሙ አባቶች በምሽት የመጡትን ሰልፈኞች ለማረጋጋትና ባለስልጣናቱን ለመከላከል ከፍተኛ ጥረት አድርገዋል። ባለስልጣናቱ ወደ ገዳሙ ከገቡ በኋላ በሩን ሲዘጉ ታይተዋል። ዴር ሱልጣን ገዳም በእስራኤል የሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊ ርስት ነው። በቅርቡ ግብፃውያን ይህንን ገዳም ከኢትዮጵያ መነኮሳት በኃይል ለመንጠቅ ሞክረው የእስራኤል መንግስት ጣልቃ ገብቶ ገዳሙ የኢትዮጵያ መሆኑን አረጋግጦ ነበርም። በዚህ ጉዳይ በእስራኤል የኢትዮጵያ አምባሳደር ትልቅ ድጋፍ አድርገው ነበርም። አሁን እንዲህ አይነት ነገር ሲፈጠርባቸው ገዳሙ ሸሽጓቸዋል። ሰልፈኞቹ ለባለስልጣናቱ ማዳን ያልቻላችሁት የንጹሐን ደም በእጃችሁ ነው፣ በየቦታው የተገደሉት ገበሬዎች ደም በእናንተ ነው፣ አስገዳዮች ናችሁና ሌሎችም ለሚዲያ የማይመጥኑ ቃላትን የያዙ መፈክሮችን አሰምተዋል። ተቃዋሚዎቹ ንጹሐንን ያስገደሉ፣ በተለያየ የአገሪቱ ክፍል የአማራ ተወላጆች እንዲጨፈጨፉ ያደረጉ፣ ኃላፊነታቸውን ያልተወጡ ጭምር ለፍርድ ይቅረቡ ብለዋል። ከፍተኛ ባለስልጣናቱ ወደ እስራኤል ያመሩት ከእስራኤል መንግስት ጋር ለመነጋገር እንደነበር ተገልጿል። ለአንድ ሳምንት የሚቆይ መርሃ ግብር እንዳላቸውም በእስራኤል የኢትዮጵያ ኤምባሲ አስታውቋል። በነገራችን ላይ ኤምባሲው ስለተፈጠረው ጉዳይ ምንም ያለው ነገር የለም። ከፍተኛ ባለስልጣናቱ ይህ ተቃውሞ እንደሚደርስባቸው ቀደም ብሎ ከእስራኤል መንግስት መልእክት ደርሷቸው እንደነበር ተነግሯል። ይሁን እንጂ ይህንን ያህል የከፋ ይሆናል ብሎ ያሰቡ አይመስሉም። በደረሰባቸው ነገር ወደ ዴር ሱልጣን ገዳም ሲገቡ ሆቴል ውስጥ የነበረውን ጓዛቸውን ጭምር ሳይዙ እንደነበር ተነግሯል። ቤተ ክርስቲያኗ የሁሉንም እምነት ተከታይ ባለስልጣናት ሸሽጋቸዋለችም። ሰልፈኞቹ ገዳም በር ላይ ሆነው እንዳይገቡ የተከላከሏቸውን ቀሳውስት የሌላ እምነት ተከታይ ግለሰብ ገዳም ውስጥ መግባት ስለሌለበት እንዲወጡ አድርጉ ሲሉም ታይተዋል። እንደናንተ አይነት የእምነት አባቶች ተገድለዋል፣ ለምን ትደብቋቸዋላችሁ ሲሉም ቀሳውስቱን ጠይቀዋል። የገዳሙ አባቶች ሰልፈኞችን ከአካባቢው እንዲሄዱ ቢማጸኗቸውም እንደማይሄዱና እዚህ እንደሚያድሩ ጭምር ሲናገሩ በተንቀሳቃሽ ምስሉ ታይተዋል። ተቃዋሚዎቹ መጀመሪያ ላይ ባለስልጣናቱ ባረፉበት ሆቴል በመሄድ ተቃውሟቸውን አሰምተዋል።
ይህንን ተከትሎ ባለስልጣናቱ ወደ ገዳሙ አምርተዋል። ሰልፈኞቹ ግን ወደ ገዳሙም ተከትለው በመግባት ልዩ ልዩ መፈክሮችን በማሰማት ተቃውመዋል። የአማራ ተወላጆች እረፍት ሳያገኙ እናንተ እረፍት አታገኙም፣ የሚፈሰውን ደም አስቁሙ ሲሉም ተሰምተዋል። የባለስልጣናቱ የእስራኤል ጉብኝትን በተመለከተ በእስራኤል የኢትዮጵያ ኤምባሲ መግለጫ አውጥቶ ነበርም። በወይዘሮ ሙፈሪያት ካሚል የተመራው የባለስልጣናት ልዑክ ከእስራኤል የውጭ ጉዳይ ሚኒስትር አመራሮች ጋር ውይይት ማድረጉን አረጋግጧል። ተቃውሞ የገጠማቸው ውይይቱ ከተደረገ በኋላ ነው። ለውጡ ከመጣ በኋላ በውጭ የሚኖሩ የአማራ ተወላጆች በመንግስት ባለስልጣናት ላይ ፊት ለፊት ተቃውሞ ሲያሰሙ የመጀመሪያው ነው። የዶክተር አብይ መንግስት በውጭ የሚኖሩ የአማራ ተወላጆች እንዲሁም ፌዴራሊስትን የማይደግፉ ኢትዮጵያውያን በሙሉ ከፍተኛ ድጋፍ ሲያደርጉ ነበርም። ከቅርብ ጊዜ ወዲህ ግን በተለይም በአማራ ተወላጆች ላይ እየተፈጸመ ያለውን ተከታታይነት ያለው ጥቃት ተከትሎ በውጭ የሚገኘው የአማራ ተወላጅ ዲያስፖራ በመንግስት ባለስልጣናት ላይ ተቃውሞ እያሰማ ይገኛል። በለንደን የሚገኙ የአማራ ተወላጆችም ይህንን ጥቃት በመቃወም ተከታታይ የረሃብ አድማ እያደረጉ እንደሚገኙ ይታወቃል። የረሃብ አድማው ከተጀመረ በኋላ ወደ 2 ሳምንት የተጠጋ ሲሆን በረሃቡ ራሳቸውን ስተው ሆስፒታል የገቡ እንደሚገኙም መረጃዎች ያመለክታሉ። በተለይም በቅርቡ በወለጋ በተከታታይ የተፈጸመው የአማራ ተወላጆች ጥቃት እንደዚህ ቀደሙ በቀላሉ ሊረሳ የሚችል አልሆነም። መንግስት ላይም ሌላ ጫና እየፈጠረበት እንደሆነ ይነገራል። በቄለም ወለጋና በቶሌ ቀበሌ ከዚህ ቀደም ከሚገደሉት ንጹሐን በላቀ ሁኔታ በርካቶች መገደላቸው እንዲሁም ጥቃቱን ዓለም አቀፍ ተቋማትና መገናኛ ብዙሃን መቀባበላቸው አሁንም ድረስ እንዳይረግብ አድርጎታል። በወለጋና በሌሎችም አካባቢዎች ባለፉት ዓመታት ዘግናኝ ጥቃቶች በዋናነት በአማራ ተወላጆች ላይ ተፈጽመዋል። በአውሮፓ ከተሞች፣ በአሜሪካና በአውስትራሊያም ከተሞች ጭምር መንግስት የንጹሐኑን ሞት እንዲያስቆም የሚጠይቁ ሰልፎች መደረጋቸው ይታወሳል። በውጭ የሚኖሩ የአማራ ተወላጆች አሁን ላይ ከአደባባይ ሰልፍ ወጣ ያለ የተቃውሞ ስልት እያደረጉ ነው። ላብነት በስዊድን የሚኖሩ የአማራ ተወላጆች ለስዊድን መንግስት ባቀረቡት አቤቱታ ምክንያት የስዊድን መንግስት ለኢትዮጵያ መንግስት ሊያደርጉ የነበረውን የገንዘብ ድጋፍ እንዳስቀረ ይታወቃል። የስዊድን መንግስት የአማራ ተወላጆች ያስገቡትን ደብዳቤ ተመልክቶ ለኢትዮጵያ የሚያደርገውን ድጋፍ እንዳስቀረ ገልጾ ማድረግ ካለበት እንኳን በዓለም አቀፍ የእርዳታ ድርጅቶች በኩል ብቻ እንጂ ለመንግስት በቀጥታ ገንዘብ እንደማይሰጥ አስታውቆ ነበርም። ይህ የአማራ ተወላጆች የውጭ እንቅስቃሴ በመንግስት ላይ ጫና መፍጠሩ ግልጽ ነው። የህወሓት ደጋፊ ዲያስፖራዎች በተለያዩ የአውሮፓ ከተሞች ባደረጓቸው ተቃውሞዎች ኢትዮጵያ ላይ ምን ያህል ጫና እንደደረሰ ይታወቃል። ዛሬ ኢትዮጵያ የጦር መሳሪያ እንዳትሸምት ጭምር በርካታ ማዕቀቦች የተጣሉባት በህወሓት ዲያስፖራዎች ተቃውሞ ምክንያት እንደነበር ይታወቃል። ከህወሓት ዲያስፖራ በተጨማሪ የአማራ ተወላጆችም ተመሳሳይ ተቃውሞ ውስጥ መግባታቸው በኢትዮጵያ መንግስት ላይ ተጨማሪ ጫናዎችን መፍጠሩ አይቀርም። አሁን በእስራኤል በ14 ከፍተኛ ባለስልጣናት ላይ የደረሰው ነገር ምናልባትም መንግስትና ዲያስፖራው መቃቃሩ ስለመሆናቸው አንድ ማሳያ ነው። አሁን ላይ መንግስት ንጹሐንን በሚጨፈጭፈው ኦነግ ሸኔ ላይ ጠንከር ያለ እርምጃ እየወሰደ እንደሚገኝ እየተነገረ ነው። የእስራኤሉን ተቃውሞ ያደረጉት ኢትዮጵያውያን በምሽት የነበረ ሲሆን በአካባቢው ምንም አይነት የጸጥታ ኃይል አልነበረም። ባለስልጣናቱ ወደ ገዳሙ በመኪና ሲገቡ እንዲሁም ከመኪናው ሲወርዱ ተቃዋሚዎች ተቃውሟቸውን አሰምተዋል። ተቃዋሚዎቹ ወንዶችም ሴቶችም የነበሩ ሲሆን አብዛኛዎቹ መፈክር ይዘው ነበርም። እንዲህ አይነት ተቃውሞዎች የመንግስትን ባለስልጣናት ነጻነት በማሳጣትና በማሸማቀቅ ይታወቃሉ። በተለይ በህወሓት ዘመን ከፍተኛ የመንግስት ባለስልጣናት ወደ አሜሪካና አውሮፓ መጓዝ ይፈሩ እንደነበር ይታወቃል። አበቃን። ሰናይ ጊዜን ተመኘን። ሰላም ለሀገራችን ይሁን።